እንደምንውላችኋል ተመልካቾቻችን። እንግዲህ ባሳለፍነው ሳምንት በርከት ያሉ ማህበራዊና ኪነጥበባዊ ሁነቶች ነበሩ። ከነሱ ውስጥ የተወሰኑትን መራርጠን ሳምንቱ እንዴት አለፈ ልንባባል ጥቂት ደቂቃዎችን ከኔ ጋር አብረን ቆይታ እናደርጋለን። መረጃዎቹን እየነገርኳችሁ ሲሳይ ኃይሌ ከእናንተ ጋር እቆያለሁ። እንግዲህ ባሳለፍነው ሳምንት ከነበረው ውስጥ አንዱ የሰላም ጎዳና በጥበብ ፋና በሚል መሪ ቃል የተዘጋጀ የኪነ ጥበብ ምሽትን የሚመለከት ነው። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ከምስክር ጌታነው ሚዲያ ፕሮሞሽን ጋር በጋራ በመሆን ነው እንግዲህ አንጋፋ የጥበብና የሃይማኖት ሰዎች በተገኙበት የኪነ ጥበብ ምሽት ያዘጋጀው ማለት ነው። በዋናነት የሰላም ጎዳና በጥበብ ፋና በሚል ሀሳብ በአዲስ አበባ ቲያትርና ባህል አዳራሽ ተካሂዷል። እንግዲህ በመድረኩ የተለያዩ ትኩረትን የሳቡ ዲስኩሮች፣ የግጥም ስራዎች፣ የጭውውቶች እንዲሁም ደግሞ የውዝዋዜ ፕሮግራሞች እንዲሁ በመድረኩ ቀርበው ነበር። እኔም በስፍራው ተገኝቼ ታድሜያለሁ። ተከታዩን አዘጋጅቻለሁ። የሰላም ጎዳና በጥበብ ፋና በሚል መሪ ሀሳብ በትላንትናው ዕለት በአዲስ አበባ ማዘጋጃ ቲያትር ቤት መድረክ ተዘጋጅቶ ነበር። በመድረኩም የተለያዩ የኪነ ጥበብ ሰዎች ስራዎቻቸውን አቅርበውበታል።
ካሰቡበት ሰላም ሩቅ አያስኬድም። ዶሮ ጭራ ካራ ባይሆን የሰው ስራ የሳይንስ ፈጠራ ልቦና ባያለምጥ ጥበባችን ቢያመጥ ሰላም መች ይገዳል፣ ጦርነት ይከብዳል።
ሌላው በመድረኩ የተለያዩ የሃይማኖት መምህራን ስለ ሰላም ንግግርም አድርገውበት ነበር።
እስልምና ሃይማኖት መምህር ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደዚች ወደ ኢትዮጵያ ወደ ሀበሻ ምድር ባልደረቦቻቸውን ሲልኩ ኢትዮጵያ የተመረጠችበት መገለጫ አላት። በዘመኑ ኢትዮጵያን የሚያስተዳድራት ሙስሊም መሪ አይደለም፣ ይታወቃል። በዘመኑ ኢትዮጵያን ይመሩ የነበሩት ኦርቶዶክስ የሆኑ ንጉስ ናቸው። ከሁሉም ሀገራቶች ተመርጠው ሲላክ አንዱ ኢትዮጵያ የተመረጠችበት መገለጫ የሰላም ሀገር ናት። ሰላም ሰዎች ሰላም የሚያገኙበት በእምነታቸው በማንነታቸው ነፃነት አግኝተው የሚኖርባት ምድር ተብላ ነበር የተመረጠችው። ለዚህም ነው ሁልጊዜ ሰላም ካለ ፍትህ አለ።
እኔ ድሮ ጎረቤት ወፍጮ ቤት አሸክሞ ልኮኛል፣ አልከፈሉኝም። የምሬ ነው የምልህ። ተሸክሜ ሄጄ አስፈጭቼ ይዤ መጥቼ አሾካለ ይሰግኑልናል። እደግ በቃ አለቀ። ትሄዳለህ። እደግ ነው የምትባለው። ይኸው አድገናል፣ እግዚአብሔር ይመስገን። አገልግሉ እስቲ።
እኮ አንቺ አዋፍ የሰላም ብስራት የፍጥረት ሁሉ ባለውለታ።
Honesty የምትለውን ቃል ጋሽ አደፍርስ እንዲህ ተርጉመውታል። እሺ እንግዲህ እኔ በንግግር የማል ሁሌ "Honesty is the best policy" እላለሁ። ትርጉሙ እንደሚቀጥለው አቀርበዋለሁ። Honesty is the best policy ማለት honesty is the best policy ማለት ነው።
ከምንመረምር ሁሉን እንተውና እስቲ አንዳንድ ጊዜ ከአሜን እንጀምር።
ነባርና አዳዲስ የኪነ ጥበብ ሰዎች የተሳተፉበት ይህ መድረክ በምስክር ሚዲያና ፕሮሞሽን አስተባባሪነት እንዲሁ የተዘጋጀ ሲሆን በሀገራችን አሁን ያለው አንጻራዊ ሰላም ላይ ኪነ ጥበብ ጉልህ ሚና እንዳለው መነሻ ሀሳብን በመያዝ ነበር የተዘጋጀው።
ሁሉም ባለው ተሰጥኦ ሰላምን ሲሰብክ ታዳሚያኑ በውስጣቸው ጥበብ የምትፈጥርባቸው ሕክምና ይኖራል።
የሰላም ጉዳይን ስናነሳ ሰላም የሁሉም ሰው input አለው። የግድ ከሆነ አካል፣ ከሆነ ግለሰብ፣ ከሆነ አደረጃጀት ወይም ከሆነ መዋቅር የምትጠብቂው አይደለም። ሰላም ያንቺን input ም ያንቺንም ስራ ያንቺንም አቅም ይፈልጋል። So ከዚህ አንጻር ገጣሚያን አሉ። ገጣሚዎች ሰላምን እንዴት ነው express ማድረግ ያለባቸው? ለኃላፊዎች ይናገራሉ፣ ለሕዝብ ይናገራሉ፣ ለጸጥታ አስከባሪዎች ይናገራሉ። So መልእክታቸውን ያስተላልፋሉ። At a time በጣም ተጽዕኖ አሳዳሪ ሲናገሩ ሁሌ ብንሰማቸው የምንወዳቸው አይነት ሰዎች ደግሞ አሉ። እንደዚሁ አሁንም በዚሁ መድረክ የተገኙ so እነሱም ለመንግስት ያስተላልፋሉ፣ ለማህበረሰቡ ያስተላልፋሉ፣ ለወጣቶች ያስተላልፋሉ። ተወደደም ተጠላም በዚህ መድረክ ላይ አብዛኛው ወጣት ሰው ነው የመጣው። So ለወጣቱ የሚነገር ነገር ለሀገር የሚነገር ነው ትርፉ። So እነዚህ በየሙያቸው በየኃላፊነታቸው የሚችሉትን ያህል ሲሰብኩ ወደ ማህበረሰቡ በቀላሉ የማስረጽ አቅም አላቸው። ይሄ ማለት ለፖለቲከኞች ብቻ አይተውም ማለት ነው። ሰላም ለከፍተኛ አመራሮች ብቻ አይተውም ማለት ነው። ጋዜጠኛውም ይሰራል፣ የኪነ ጥበቡም ሰው ይሰራል። ሁሉም አካል በጋራ የሚሰራው ይሆናል ማለት ነው።
በመድረኩ ከሰላም ጋር በተያያዙ በተደረጉ የኪነ ጥበብ ስራ ውድድሮችም አሸናፊ የሆኑ አማተር የኪነ ጥበብ ሰዎች ሽልማትና ሰርተፊኬት ተበርክቶላቸዋል።
ጥበብ ሰላምን እንድትሰብክ፣ ሰላምን እንድታውጅ እድል መስጠት ስላለብን ይሄን እያደረግን ነው።
ኪነ ጥበብ የአንድ ሀገር መገለጫም ነው። የአንድ ሀገር የባህሉ፣ የታሪኩ፣ የሁለመናው መገለጫ ነው። ስለዚህ ሀገር ሲኖር ነው ኪነ ጥበብ የሚኖረው። አንድ እሱ ነው። በሰላምም በኩል እንደዚሁ ነው። ሰላም ሲኖር ነው ኪነ ጥበብ ሊያብብም ሊያፈራም ፈጠራም ሊኖር የሚችለው።
በመድረኩ ሰላምን ከኪነ ጥበብ ጋር አጣምሮ እንዴት ማየት ይቻላል የሚለው በዋናነት እየታየበት ነበር።
እንዲህ አይነት መገናኘት ቦታ ሲኖር፣ እንዲህ አይነት አብሮ የማቅረብ ነገር ሲኖር መማማርም ይኖራል። ምንድነው ልምድ መቀሳሰምም ይቻላል። እነሱ ብቻ ከኛ መማር ሳይሆን እኛም ከነሱ እንማራለን።
በቀጣይም እንዲህ ያለው መድረክ ከዚህ በተሻለ መልኩ ተጠናክሮ እንደሚቀጥል አዘጋጆቹ ነግረውናል።
ኪነ ጥበብ ሰላም ነው። ኪነ ጥበብ ደስታ ነው። ኪነ ጥበብ ሰዎች የሚግባቡበት ነው፣ አንድ የሚሆኑበት ነው። ኪነ ጥበብ በብዙዎች ዘንድ መግባቢያም ነው። አንድ የምንሆንበት፣ የምንስቅበት፣ አብረን የምንሆንበት፣ አብረን የምንኖርበት ነው። ጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። ጥበብ ነው፣ እሱ ራሱ ጥበብ ነው።
በተለያዩ ጭብጦች ነው ቢሮአችን እንደዚህ አይነት ዝግጅቶች የሚያዘጋጀው። በዚህ ሰዓትና በአሁኑ ወቅት ለሀገራችንም ለከተማችንም አስፈላጊውና አንገብጋቢ ያልነውን ርዕስ ስለምንመርጥ በሰላም ጎዳና ጥበብ ፋና በሚል ነው ርዕሱን የመረጥነው። የሚቀጥል ይመስለኛል። Already ይሄ ዝግጅት።
ቀጥለናል ተመልካቾቻችን፣ ሳምንቱ እንዴት አለፈ እየተባባልን ነው። ሌላኛው ጉዳይ እንግዲህ ባሳለፍነው ሳምንት የነበረው የባለልዩ ተሰጥኦዎች በፋና ቴሌቪዥን ወደ እናንተ የሚደርሰው የድምፃውያን ውድድር ነው። የፋና ላምሮት የባለተሰጥኦ ድምፃውያን ውድድር የአሸናፊዎች አሸናፊ አሁንም እንደቀጠለ ነው። ላለፉት 6 ሳምንታት በሁለት ምድብ ተከፍለው ውድድራቸውን ሲያካሂዱ የነበሩ ተወዳዳሪዎች በሚቀጥለው ሳምንት አንድ ላይ ለመገናኘት የምድባቸውን ውድድር አጠናቀዋል። በተመልካችና በዳኞች ድምር ውጤት በዕለቱ በዝቅተኛ ነጥብ ተሰናባች የሆኑ 8 ተወዳዳሪዎች እዚህ ደርሰዋል። በቀጣይ ሳምንት 8 ተወዳዳሪዎች ናቸው እንግዲህ በቀጥታ ስርጭት ውድድራቸውን የሚያካሂዱት። በቀጣይ ሳምንት ውድድር ላይ ተወዳዳሪዎች በሁለት ዙር ስራዎቻቸውን በተለያዩ ቅርጾች ያቀርባሉ። እነዚህም ተወዳዳሪዎች አሉላ ገብረ አምላክ፣ ዮርዳኖስ ደስይበለው፣ የዓለም ወርቅ ጀንበሩ፣ ገረመው ገብረ ጻድቅ፣ ዳንኤል አዱኛ፣ ደሳለኝ አበበና መክበብ አራጌ እንዲሁም ረቂቅ አሰግድ ናቸው። ልክ እንደ ሁልጊዜው ይህንን ልዩ የአሸናፊዎች አሸናፊ ውድድር በዕለቱ በሚገለጸው የተወዳዳሪዎች ኮድ በ8222 SMS በመላክ የምትወዱትን ድምፃዊን በመደገፍ ማበረታታት ትችላላችሁ። በዚህም የአሸናፊዎች አሸናፊ ውድድር አሸናፊ የሚሆነው ተወዳዳሪ እንግዲህ የ1 ሚሊዮን ብር ሽልማትና የክብር ዋንጫንም እንዲሁ የሚሸለም ነው የሚሆነው። የጉዳይ ኦን መተግበሪያ ሽልማትም ባሳለፍነው ሳምንት ከነበሩት ውስጥ የምናነሳው ነው። በ2022 በዓለም አቀፍ ደረጃ በተካሄደው የ World Summit Award ውድድር የጉዳይ ኦን መተግበሪያ በ smart settlement ና urbanization ምድብ አሸናፊ ሆኖ ተመርጧል። World Summit የ Award ዲጂታል መፍትሄዎች እንዴት ማህበረሰብ ተግዳሮቶችን በከፍተኛ ደረጃ እንደሚያቃልሉና የተባበሩ መንግስታት የዘላቂ ልማት ግቦች ለማሳካት እንደሚረዱ የሚመዝን ከ100 በላይ የሚጠጉ የድርጅት አባል ሀገራትን የሚያሳትፍ ውድድር ነው። የዘንድሮ አሸናፊዎች ዲጂታል መፍትሄዎችና አፕሊኬሽኖች አካባቢን ለመጠበቅ፣ የጤና እንክብካቤን ለመደገፍ፣ አካታችና ከፍተኛ ጥራት ያለው ትምህርትን ለመስጠት፣ ሰዎችን ለማገናኘት እንዲሁም ተዛማጅ መረጃዎችን ለመስጠት በተሰሩ ስራዎች ተመራርጠዋል ተብሏል። እንግዲህ የጉዳይ ኦን በ September 2020 በኢትዮጵያ መደበኛ ያልሆነውን የስራ ዘርፍ ለማዘመን የተከፈተ የዲጂታል የስራ መተግበሪያ የገበያ ቦታም ነው። አገልግሎቱ እንግዲህ በሞባይል መተግበሪያ የሚገኝ ሲሆን እንዲሁም በጥሪ ማዕከል የስልክ መስመር 9675 ማግኘት የሚቻል ነው። ቀጣሪዎቹ በጉዳይ ኦን የሞባይል መተግበሪያ ላይ ሲሄዱና ሲፈልጉ ያለምንም የሶስተኛ ወገን ተሳትፎ በቦታው በብቃትና በሰራተኞች ልምድ ላይ ተመስርተው በቀጥታ ከሰራተኞች ጋር ይገናኛሉ። ድርጅቱ ከጀመረበት ጊዜ አንስቶ እንግዲህ ባለፉት 26 ወራት ውስጥ ከ250 ሺህ በላይ የስራ ፈላጊዎችን መዝግቦ ከ70 ሺህ በላይ ደግሞ ከ70 ሺህ ጊዜ በላይ አሰሪዎችንና ሰራተኞችን እንደዚሁ አዛምዷል። የጉዳይ ኦን በሚመጣው መጋቢት ወር ላይ በሜክሲኮ በሚካሄደው የ World Summit Award Global Congress ላይ በመገኘት በዓለም አቀፍ ታዳሚዎች ፊት ሽልማቱን ይወስዳል። ቀጥለናል። አሁንም ሳምንቱ እንዴት አለፈ እየተባባልን ነው። ሌላኛው ጉዳያችን ደግሞ ዓለም አቀፍ የአካል ጉዳተኞች ቀንን የሚመለከት ነው። ባሳለፍነው ሳምንት ዓለም አቀፍ የአካል ጉዳተኞች ቀን ምክንያት በማድረግ በዓለም ለ31ኛ ጊዜ በሀገራችን ደግሞ ለ30ኛ ጊዜ ተከብሯል። ይህንን ተከትሎም ካቲም Disability Dance and Artistry ከኢትዮጵያ አካል ጉዳተኛ ማህበራት ፌዴሬሽን ጋር በመተባበር በብሔራዊ ቲያትር ቤት ትልቅ ሁነት ተዘጋጅቶ ነበር። በዝግጅት መድረኩም አካል ጉዳተኛ ሆነው ለረጅም ዓመታት በአስተማሪነት ያገለገሉ መምህራን እውቅናና የምስክር ወረቀት ተበርክቶላቸዋል። ይህ ለሶስተኛ ጊዜ የተዘጋጀው የሽልማትና የኪነ ጥበብ ዝግጅት በአካል ጉዳተኞች የተዘጋጁ ባህላዊና ዘመናዊ ውዝዋዜዎችን ለታዳሚ ቀርበውበታል። ከዚህም በተጨማሪ በዝግጅት መድረኩ ላይ በርካታ እንግዶችም ታድመውበታል። ካቲም Disability Dance and Artistry በማህበረሰቡ ዘንድ በአካል ጉዳተኞች ላይ ያለውን በተሳሳተ ግንዛቤ ለማስተካከል ኪነ ጥበብን እንደ መሳሪያ እየተጠቀመበት ይገኛል። በመድረኩ እንግዲህ በአካል ጉዳተኞች ከቀረቡ ውዝዋዜዎች ውስጥ ቀንጨብ አድርገን እናስመለክታቸዋለን። ተወዳጁና ታላቁ አርቲስት ክቡር ዶክተር አሊ መሐመድ ቢራን የሚዘክር የመታሰቢያ መርሃ ግብር ባሳለፍነው በዚህኛው ሳምንት ተከናውኖ ነበር። አርቲስት አሊ ቢራ በአዲስ አበባ ከተማ አደባባይና ትምህርት ቤት በስሙ እንደሚሰየም የከተማ አስተዳደሩ አስታውቋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ አርቲስት አሊ ቢራ መሐመድን ለመዘከር በተዘጋጀው መድረክ ላይ በከተማዋ ለአርቲስቱ መታሰቢያ የሚሆኑ አደባባይና የትምህርት ተቋም እንደሚሰየምም እንዲሁ ተናግረዋል። በዝግጅቱ ላይ የአርቲስት አሊ ቢራ መሐመድ ባለቤትን ጨምሮ ሌሎች የሙዚቃ ባለሙያዎች እንዲሁም በርካታ አድናቂዎቹ ታድመውበታል። የክቡር ዶክተር አርቲስት አሊ መሐመድ ቢራ ባለቤት ወይዘሮ ሊሊ ማርቆስ እንዳሉትም አሊ ለእኔ ባለቤቴ ለኢትዮጵያ ሕዝብ ብሔራዊ ኩራትም ነበር ብለዋል። ሁላችሁም ለዚህ የአገር ኩራት ለሆነው የጥበብ ሰው ላሳያችሁት ያልተቆጠበ ክብር ላመሰግናችሁ እወዳለሁም ብለዋል። በመድረኩ አንጋፋው ድምፃዊ አሊ ቢራ በጥቅምት ወር መጀመሪያ በድጋሚ ሆስፒታል ከገባ በኋላ በሕክምና እርዳታ ሲደረግለት ቆይቶ ጥቅምት 27 ቀን 2015 ዓ.ም ሕይወቱ ማለፉ ይታወሳል።
Ibsituu hangaatu yaa urjii filfilee bareedduu katiitii hin agarre takkalee.
የኢትዮጵያ አየር መንገድ ስራ አስፈጻሚ የነበሩት አቶ ተወልደ ገብረ ማርያም የዘንድሮ የሮያል ኤሮኖቲካል ሶሳይቲ የክብር ሽልማትን አግኝተዋል። እንግዲህ አቶ ተወልደ ሽልማቱ የተበረከተላቸው በአጠቃላይ ለአቪዬሽን እድገት እንዲሁም በአፍሪካ አንደኛ ትርፋማ ለሆነው ለኢትዮጵያ አየር መንገድ ባበረከቱት አስተዋጽኦ ነው። ሮያል Aeronautical Society ሽልማቱን በለንደን ያካሄደ ሲሆን በአቪዬሽንና ጠፈር ምርምር ከፍተኛ አስተዋጽኦ ያደረጉ ግለሰቦች ከዓለም ዙሪያ እውቅና እንዲሁም ሽልማት ተሰጥቷቸዋል። በዘርፉ አቶ ተወልደን ጨምሮ አምስት ግለሰቦች ሽልማቱን አግኝተዋል። በአሁኑ ሰዓት አቶ ተወልደ በአሜሪካ ሁለተኛው፣ በዓለም ደግሞ ሶስተኛው በሆነው ግዙፉ ደልታ አየር መንገድ በመስራት ላይ ይገኛሉ። ቀጥለናል ተመልካቾቻችን፣ ሳምንቱ እንዴት አለፈ እየተባባልን ነው። በከርቲን ዩኒቨርሲቲ የህፃናትና የማህበረሰብ ጤና ተመራማሪ የሆኑት ዶክተር ግዛቸው ተሰማም ባሳለፍነው ሳምንት ነበር ሁለት ሽልማቶችን በተከታታይ ቀናት ያገኙት። የመጀመሪያው ሽልማታቸው በከርቲን በአውስትራሊያ ዩኒቨርሲቲዎች በሳይንስ እንዲሁም በቴክኖሎጂ በኢንጂነሪንግና ሂሳብ ዘርፍ የአመቱ ወጣት ተመራማሪ ተብለው ነው ሽልማት የተበረከተላቸው። ሁለተኛው ሽልማት ደግሞ የኮሮና ቫይረስን ለመከላከል በአፍሪካ በሚገኙ የጤና ተቋማት ስርዓት ቅድመ ዝግጅትንና የኮሮና ቫይረስ የጤና ስርዓቱ ላይ ያሳደረውን አሉታዊ ተጽዕኖ በተመለከተ ከአጋር ተመራማሪዎች ጋር ላደረጉት የዳሰሳ ጥናታቸው ምክንያት ነው እንግዲህ ክሬን Medical Research Foundation ያገኙት። ዶክተር ግዛቸው በዚህ ሳምንት ካገኟቸው ሁለት ሽልማቶች በፊት ቀደም ብለው ተጨማሪ ሶስት የተለያዩ ሽልማቶችን በዚሁ በፈረንጆቹ በ2022 አግኝተው ነበር። በአጠቃላይ አምስት ሽልማቶችን በዚህ ዓመት በምርምር ዘርፍ ተሸልመዋል። እንግዲህ በአሁኑ ሰዓት በከፍተኛ የጥናት ተመራማሪነት በማስተማር እንዲሁም በርከት ያሉ የፒኤችዲ ተማሪዎችን በማማከር ላይ ይገኛሉ። ወደ 100 የሚጠጉ ምርምሮችን በራሳቸው እንዲሁም ከሌሎች አጋሮች ጋር በመሆን በዓለም አቀፍ ጆርናሎች ላይ ለህትመትም አብቅተዋል። የአፍሪካ ወጣቶች ቀን እንግዲህ ህዳር ከገባ ጀምሮ ከ1 እስከ 30 ባሉ ቀናቶች እየተከበረ ነው የሚገኘው። ከህዳር 1 እስከ ህዳር 30 በአህጉር ደረጃ የአፍሪካ የወጣቶች ወር ተብሎ በየዓመቱ ይከበራል። የአፍሪካ ህብረት ኮሚሽን የወጣቶች ቻርተር ይህንን የወጣቶች ወር እንደ አውሮፓውያን አቆጣጠር በ2006 በጋምቢያ ባንጁን ባደረጉት ጉባኤ ነው ተግባራዊ እንዲሆን ያጸደቀው። ዓላማው በኪነ ጥበብ ስራዎች እያዋዙ የወጣቱን ትውልድ አእምሮ በኢኮኖሚያዊ፣ በማህበራዊና በፖለቲካዊ ተጠቃሚ እንዲሆኑ ማድረግን ያለመ ነው። የአፍሪካ ወጣቶች የእርስ በርስ ልምድ ልውውጥን በማካሄድ ጠንካራ አፍሪካን ለመፍጠር ሁነኛ ሚናን ይጫወታል። ይህ የአፍሪካ ወጣቶች ወር ዘንድሮ በሀገራችን በቤንሻንጉል የትምህርት ስብዕና ለወጣቶች፣ በአርባ ምንጭ የስራ ዕድል ፈጠራ ለወጣቶች፣ የተዋልዶ ጤና ለወጣቶች ያለውን ሚና፣ በድሬዳዋ ሱስ በወጣቶች ያለው ተጽዕኖ በሚልና በሌሎች መሪ ሀሳቦች እየተዋዙ ለወጣቶቹ ያቀርባሉ። ቀጥለናል ተመልካቾቻችን። አሁን ደግሞ ወደ መጽሐፍ ምረቃ እናልፋለን። የቃቄ ወርዶት የቲያትር መጽሐፍ የተመረቀው በዚህ ሳምንት ነው። የቃቄ ወርዶት ቲያትር እውነተኛ ታሪክ ላይ የተመሰረተ፣ በጾታ እኩልነት ትግል ላይ የተመሰረተ ቲያትር ነው። እንግዲህ የቃቄ ወርዶት አዘጋጅ ዳግማዊ አመለወርቅ ፈይሳ ሲሆን ደራሲው ደግሞ በቅርብ በሞት የተለየን ጫን ያለው ወልደ ጊዮርጊስ ነው። ቲያትሩ አዘጋጅ የቃቄ ወርዶት የኖረችበትን፣ የተቀበረችበትን እንዲሁም በትውልድ የተያያዙ ሰዎችን የቱሪስት መስህብ እንዲሆን ሊሰራ ይገባል ብለዋል። የቃቄ ወርዶት ቲያትር በብሔራዊ ቲያትር ዓመት ሲታወስ ቆይተዋል። ቲያትሩ መታተሙ ለታሪክ፣ ለምርምርና ለቲያትር ስክሪፕት አንባቢያን ከፍተኛ ጠቀሜታ እንዳለው ተመላክቷል።
ይኸው ዝንቧን ዝንቧን እሺ እንዳትሏት አድራሻ ስተናል። ከዚህ አካባቢ ቶሎ ፈጥነን እናምልጥ አላቸው። ራሱን የተፈነከተው ጓደኛቸውን በፈረስ ጭነው እየጋለቡ ሄዱ። አገር ፍቼ ልጃችሁን ስጡኝ ብሎ ሽማግሌ ላከ ሲሉኝ ሹክሹክታውን ስሰማ እፎይ ብዬ እንደገና ህይወቴ ሰላም አገኘ።
በፋና ቴሌቪዥን በቀጥታ ስርጭት በፋና ቀለማት ሳምንቱ እንዴት አለፈ እየተባባልን ነው። ሌላኛው ጉዳያችን እንግዲህ በሀገር ውስጥና በዓለም አቀፍ ሚዲያ የረጅም ዓመታት ልምድ ያለው እንዲሁም የዳበረ የጋዜጠኝነት ተሞክሮ ያለው ጋዜጠኛና ደራሲ አንዋር ኢብራሂም አዲስ መጽሐፍን ለአንባቢያን አቅርቧል። ሸክሲያት ኢትዮጵያ በሚል ርዕስ ለመጀመሪያ ጊዜ በአረብኛ ቋንቋ የተደረሰው ባለ 251 ገጽ ዳጎስ ያለ መጽሐፍ በተለያዩ የሙያ ዘርፎች ሀገራቸውን ያስጠሩ ኢትዮጵያን ስራ የሚዘክር መጽሐፍ ነው። በመጽሐፉ ስለተካተቱት 50 ስመጥር ኢትዮጵያውያን የተወሰኑትን ስራዎቻቸውን ለተደራሲው ማህበረሰብ ጭራሽ ያልቀረቡ ሲሆን የቀረቡትን ቢሆን በአረብኛ ቋንቋ በተደራሲያኑ የመነበብ እድል ያላጋጠማቸው ናቸው ተብሏል። ደራሲው ካለው የአረቡ ዓለም ታሪካዊ፣ ማህበራዊና ኢኮኖሚያዊ ግንዛቤ በመነሳት የሚዲያ ትንታኔዎችን በመስጠት አርቲክሎችን በመጻፍ አስተዋጽኦ ይታወቃል። መጽሐፍትን በመድረስ የአረቡ ዓለምና የኢትዮጵያን የጋራ ግንዛቤ የማስፋት ዓላማን አንግቦ በመስራት ላይ ይገኛል። በዚህ መጽሐፍ የታዋቂ ኢትዮጵያውያን ፖለቲከኞች፣ የስነ ጽሁፍ ሰዎች፣ ብሔራዊ ጀግኖችና ወዘተ ዋና ዋና ስራዎቹ ናቸው። ቀጥለናል ተመልካቾቻችን። እንግዲህ ባሳለፍነው ሳምንት ከነበረው ውስጥ አሳዛኙ ሌላኛውን ጉዳይ እናነሳለን። የጋዜጠኛ ሽፈራው ታደሰ ህልፈትን የተመለከተ ነው። ጋዜጠኛ ሽፈራው ታደለ በዳዎ ወረዳ ከመምህርነት ጀምሮ በተለያዩ ጽሕፈት ቤቶች በኃላፊነት ደረጃ ያገለገለ ሲሆን በፋና ብሮድካስቲንግ ኮርፖሬትም በጋዜጠኝነት እንዲሁም በተለያዩ የስራ ኃላፊነት ደረጃዎች ላይ አገልግሏል። በ1997 ዓ.ም ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪውን ያገኘው ሽፈራው ታደለ ሁለተኛ ዲግሪውን ደግሞ ከአርሲ ዩኒቨርሲቲ በ2011 ዓ.ም ይዟል። ጋዜጠኛ ሽፈራው ከመስከረም 20 2002 ዓ.ም ጀምሮ በኦሮሚያ ብሮድካስቲንግ ኔትወርክ ከአዘጋጅነት እስከ ዳይሬክቶሪነት ህዝቡን በቅንነት ያገለገለ ሙያተኛ ነበር። ስራ ወዳድና በባልደረቦቹ ዘንድ ክብር ያለው ጋዜጠኛ ሽፈራው ታደለ ባለትዳርና የሁለት ልጆችም አባት ነበር። የጋዜጠኛ ሽፈራው ስርዓተ ቀብር በትላንትናው ዕለት ህዳር 24 ቀን 2015 ዓ.ም በደቡብ ምዕራብ ሸዋ ዞን ዳዋ ወረዳ ቤተሰቦቹ፣ የስራ ባልደረቦቹና ወዳጆቹ በተገኙበት ተፈጽሟል። ፋና ብሮድካስቲንግ ኮርፖሬትም ለወዳጅ ዘመዶቹ ሁሉ መጽናናትን ይመኛል። ሌላኛውም እንግዲህ የዘካሪያስ ህልፈትን የሚመለከት አሳዛኝ ጉዳይ ነው። ሁለገብ ባለሙያ የሆነው ዘካሪያስ ኃይለማርያም በሞት ያጣነው በያዝነው ሳምንት ነበር። በሳሉ የኪነ ጥበብ ሰው ዘካሪያስ ኃይለማርያም በጎሬ ከተማ በ1953 ዓ.ም ነው የተወለደው። የመጀመሪያ እና ሁለተኛ ደረጃ ትምህርቱን በጎሬ በቀደመው ቀዳማዊ ኃይለስላሴ በአሁኑ ጎሬ አንደኛና ሁለተኛ ደረጃ ትምህርት ቤት ተምሯል። ዘካሪያስ በወጣትነቱ በኢህአፓ ውስጥ በነበረው ተሳትፎ ለ5 ዓመታት ያህል ለእስር ተዳርጎ ነበር። ከእስር ቤት ወጥቶም የሁለተኛ ደረጃ መልቀቂያ ፈተናውን ማትሪክንም ወስዶ አዲስ አበባ ዩኒቨርሲቲ ቲያትር ጥበባትን በመቀላቀል ለ4 ዓመታት ተምሮ በ1978 ዓ.ም በከፍተኛ ማዕረግ ተመርቋል። በኢትዮጵያ ቴሌቪዥን ቆይታውም በስክሪፕት ጸሐፊነት፣ በፕሮግራም አዘጋጅነት፣ በዳይሬክተርነት ትልቅ አሻራን ለማኖር ችሏል። በተለይም በ1980ዎቹ በቲቪ ይቀርቡ የነበሩ የመዝናኛ ዝግጅቶችን direct በማድረግ እንዲሁም ህብረት ትርኢት የመሳሰሉ ዝግጅቶችንም እንዲሁ በመስራት ድርሻውን ተወጥቷል። ዘካሪያስ በሜጋ ቆይታው ከ500 ያላነሱ የቲቪና የሬዲዮ ማስታወቂያዎችንም እንደዚሁ አዘጋጅቷል። ከዳሎል እስከ ራስ ዳሽን በመጓዝ ከ200 ያላነሱ ዘጋቢ ፊልሞችንም ለእይታ አብቅቷል። ዘካሪያስ የመከራ ቋት የተሰኘ ልቦለድ ድርሰት ጽሁፉም ለህትመት አብቅቷል። ጸማኮ ሰናይትን፣ የገና ሙሽራ የተሰኙ ፊልሞችንም ሰርቷል። በተለይ ዘካሪያስ በ1998 ዓ.ም በውጭ ሀገር ባገኘው የስራ እድል ወደ ባህር ማዶ ከባለቤቱና ከልጆቹ ጋር በማቅናት ቀሪ ህይወቱን በዚያው አሳልፏል። ዘካሪያስ ባለትዳርና የሁለት ልጆች አባትም ነው። ይህ በጥበቡ ዓለም ባለፉት 37 ዓመታት የደከመው ሰው ሐሙስ ህዳር 23 ቀን 2015 ዓ.ም በተወለደ በ62 ዓመቱ አርፏል። የቀብር ስነ ስርዓቱም ቅዳሜ ህዳር 24 ቀን 2015 በለቡ ገብርኤል ከቀኑ 8 ሰዓት ተፈጽሟል። ፋና ብሮድካስቲንግ ኮርፖሬትም ለወዳጅ ዘመዶቹ፣ ለአድናቂዎቹ መጽናናትን ይመኛል። ቀጥለናል ተመልካቾቻችን። እንግዲህ ባሳለፍነው ሳምንት ከነበረው ውስጥ አንዱ የቀደምት የአለ ፈለገ ሰላም ትምህርት ቤት የስዕል ተማሪዎች የስዕል አውደሪ አዘጋጅተው ነበር። እንግዲህ ይህንን የስዕል አውደሪ ደግሞ ባልደረባችን አለኝታ ለገሰ በቦታው ተገኝታ ያሰናዳችው መሰናዶ አለ። እኔ ግን ከወዲሁ እሰናበታለሁ። ቀሪ የፋና ቀለማት ዝግጅቶች በአማረና በተዋበ መልኩ ከእናንተ ጋር ቆይታ ያደርጋሉ። ሀሰንና ማህሌትም ከእናንተ ጋር ይዘልቃሉ። ሰናይ እሁድ።